ሰላም ጓደኞቼ፣ እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ኒና እባላለሁኝ። ዛሬ የምናወራው ስለ ፊት ቆዳ ነው። እንደዚህ አይነት ቪዲዮዎች ተሰርተዋል እንዴ ብዬ በምፈልግበት ሰዓት አላገኘሁም። እናንተ ካያችሁ ከስር comment ጻፉልኝ። እንዲሁም እኔ የቆዳ ሐኪም አይደለሁም፣ profession ይሄ አይደለም። ስለዚህ የተሳሳትኩት ነገር ካለ ከስር ገብታችሁ አርሙኝ። አሁን ቀጥታ ወደ ቪዲዮ እገባለሁኝ። አምስት አይነት የቆዳ አይነት እንዳለን ዶክተሮች ይናገራሉ። ወዛማ፣ ደረቅ፣ በደረቅና በወዛማ መካከል ያለው combination skin የሚባል፣ sensitive ወይ ትንሽ ነገር የሚበቃው፣ እንዲሁም normal ወይ ደግሞ ቆንጆ የሚባለው የቆዳ አይነት አለ። እና እንዴት አድርገን እንወቅ ለሚለው ማታ ምንም አይነት ፊታችንን ምንም ነገር ሳንቀባ እንተኛለን። በጠዋት ስንነሳ ፊታችንን ከታጠብን በኋላ እስኪደርቅ እንጠብቋለን። በራሱ ጊዜ ይድረቅ። ከዛም ፊታችሁ ከደረቀ በኋላ የመወጠር አይነት ስሜት ከተሰማችሁ፣ እዚህና እዚህ አካባቢ የመሸብሸብ መስመር ካያችሁ፣ የድካም ስሜት ፊታችሁ ላይ የሚታይ ከሆነ፣ ጥሩ ካልሆነ፣ በአጠቃላይ የመድረቅ አይነት ስሜት ካላችሁ እናንተ ደረቅ የሚባል የቆዳ ባለቤት ናችሁ። ይህን ደግሞ የበለጠ ለማረጋገጥ እንደዚህ አይነት ሶፍት ፊታችሁ ላይ በምታደርጉበት ጊዜ ሶፍቱ የማይጣበቅ ከሆነ፣ ዝም ብሎ የሚወርድ ከሆነ ደረቅ የሚባለው ቆዳ ባለቤቶች ናችሁ። ሁለተኛው ደግሞ ወዛማ ወይ ደግሞ oily skin የሚባለው ነው። እሱ ደግሞ በጣም ቀላል ነው። እንዳለ ፊታችሁ በብጉር የተሸፈነ ሊሆን ይችላል። ታጥባችሁ ቶሎ ወዝ በወዝ ሊሆን ይችላል ፊታችሁ ከ5 ደቂቃ በኋላ። እናንተ ወዛማ የሚባለው የቆዳ ባለቤቶች ናችሁ ማለት ነው። ይሄን ደግሞ ለማረጋገጥ ራሱን tissue ጉንጫችሁ ላይ ከ15 ከ30 ሰከንድ መያዝ ብቻ ነው። ስትይዙት እዚህ ላይ ወዝ ወይ ደግሞ እንዲህ ስትነኩት እንደ greasy የሆነ ነገር ካገኛችሁ እናንተ ወዛማ የሚባለው ቆዳ ባለቤቶች ናችሁ። የሶስተኛው በደረቅና በወዛማ መካከል ያለውም ደግሞ እጅግ በጣም ቀላል ነው። እዚህ አካባቢ ደረቅ ሆኖ፣ እዚህ አካባቢ ደረቅ ሆኖ ግን ይሄ T-zone area የሚባለው አለ፣ እንግሊዘኛው T፣ አይናችሁ ስር እዚህ ጋር እንዲሁም እዚህ አካባቢ ብጉር ወይ ደግሞ ይሄንኑ tissue እዚህ ጋር በምታስቀምጡበት ጊዜ ወይ እዚህ ጋር በምታደርጉበት ጊዜ ወዝ የምታገኙ ከሆነ እናንተ ወይም እናንተ ብቻ ሳትሆኑ አብዛኛውም ሰው አሁን ላይ combination skin አለው ነው የሚባለው። በደረቅና በወዛማ መካከል አለው ብለው ነው የሚሉት። እና እናንተ ብቻ አይደላችሁም፣ እኔም እንደዛ አለኝ ብዬ ነው የማስበው። ስለዚህ ይህንን test አድርጋችሁ መሞከር ትችላላችሁ። እንዲሁም መጨመር የምፈልገው ነገር አለ። Oily skin ወይም ደግሞ combination skin አፍንጫችሁ ላይ ወይ ጥቁር ነገር ሊኖር ይችላል፣ ወይ ደግሞ ነጭ ነገር ሊኖር ይችላል፣ ማዲያት ሊኖር ይችላል። ስለዚህ እናንተ የ oily skin ባለቤቶች ናችሁ። የቻልኩትን ያህል ለማብራራት ሞክሬያለሁ። ይህም ቪዲዮ አይታችሁ እንደምትወዱት ተስፋ አደርጋለሁኝ። እንግዲህ አብረን እንቆይ። Okay፣ አሁን የቆዳ type ኣችንን አውቀናል። ስለዚህ እንደፈለገ መሆን እንችላለን ማለት አንችልም። ምክንያቱም ዛሬ ላይ ደረቅ ቆዳ ቢኖራችሁ ከሆነ ጊዜ በኋላ oily ወይ ደግሞ ወዛማ የሚባለው አይነት ቆዳ ሊኖራችሁ ይችላል። እንዲሁም ሌላውም አይነት ቆዳ አይነት ሊኖራችሁ ይችላል። ስለዚህ ሁልጊዜም ቆዳችሁን check ማድረግ እንዳትረሱ። ሌላው ደግሞ የፊታችን ቆዳ ወዛማ ሆኖ የሰውነታችን ቆዳ ደረቅ ሊሆን ስለሚችል ሁልጊዜም ፊታችንና ለሰውነታችንን የምንጠቀመውን ክሬም መለየት ወይ ደግሞ ሁለት አይነት መሆን አለበት ማለት ነው። ለደረቁ ደረቅ፣ ለወዛማው ደግሞ ያው ወዙን እንትን የሚልለትን የሚከላከልለትን ነገር ማድረግ አለባችሁ። ሌላው ደግሞ ሁሌም ፊታችሁን cleanser እንዲህ ማጽዳት፣ toner እንትን ማለት መጠቀም፣ በቃ ቆዳችሁን ጤናማ እንዲሆን አሁን የቆዳችሁን አይነት ስላወቃችሁ ለቆዳችሁ የሚበጃችሁን ቅባትም ክሬምም ምንም ይሁን ብቻ መግዛት አለባችሁ ብዬ አስባለሁኝ። ወይ ደግሞ ቤት ውስጥ ማዘጋጀት አለባችሁ። አሁን ምሳሌ እንግዲህ ይህ ቪዲዮ የሚጠቅም መስሎ ከተሰማችሁ ወይ ቆንጆ መስሎ ከተሰማችሁ ጥሩ የሚሆን መጥፎ አስተያየት እታች comment ጻፉልኝ። ከወደዳችሁት like አድርጉልኝ። ሌሎች ሰዎች ደግሞ የኔን ቪዲዮ እንዲያዩት share አድርጉልኝ። ቻናሌን ከወደዳችሁትም subscribe አድርጉኝ። በተረፈ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ጠብቁኝ። እንዲሁም ስሪልን የምትሉ ከሆነ የተለያዩ ማስኮችን ወይ እንደዚህ toner ኦችን እስኪ እንደ እግዚአብሔር ፈቃድ ሰርቼ ላሳያችሁ ሞክራለሁ። እንደ እግዚአብሔር ፈቃድ አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።